ያጣፈጠ፣ ማንነታችንን የቀየረ፣ ስንጠራው ከዓይነ ጥቅሻ ፈጥኖ የሚደርስልን፣ አማልደን ብለን ስንለው በቅድመ እግዚአብሔር ፈጥኖ የሚቆምልን እሳታዊው ገናናው መልአክ ቅዱስ ገብርኤል ነው። እስቲ ሁላችሁ ሁለት እጃችሁን አውጥታችሁ ለገናናው መልአክ ለቅዱስ ገብርኤል፣ ለአማላጃችሁ፣ ለጠበቃችሁ፣ በሕይወታችሁ ውስጥ ስትገቡ፣ ስትወጡ፣ ስትተኙ፣ ስትነሱ የዘጋችሁትን በር ከፍታችሁ ለመውጣት እንድትችሉ ለረዳችሁ ለቅዱስ ገብርኤል ምስጋና እናቀርባለን። ሁለት እጃችሁን ሁላችሁም ከዳር እስከ ዳር ሁለት እጃችሁን ከፍ አድርጉ፣ በደንብ ከፍ አድርጉት። በዙሪያው ያላችሁ ይሄ ድምፅ የሚሰማችሁ ቅዱስ ገብርኤል እንዲባርካችሁ ደጁ ተከፍቶላችሁ ወደ ቅዱስናው ስፍራ የመጣችሁ፣ እኔ የመልአኩ ምርኮኛ ነኝ፣ የእሱ ልጅ ነኝ። ጠላት ዲያብሎስ ይፈር፣ እግዚአብሔር ይክበር። ቅዱስ ገብርኤል ለገናናው መልአክ ለሰለስቱ ደቂቅ እንደደረሰ ለእኔም ይደርሳል ስትሉ በእምነት እጆቻችሁን አውጡ። ሁላችሁም ከፍ። አሁን አክብሩት ገናናውን መልአክ ቅዱስ ገብርኤል። እንግዲህ ያጨበጨበ እልል ያለ አንደበታችሁ ዛሬ ዛሬ ታይቶ ነገ ከሚጠፋው ለፍተን ጥረን ግረን ካገኘነው እግዚአብሔር ከሰጠን ላይ አሁን የገናናውን መልአክ ቅዱስ ገብርኤል አጸዱን ዛሬውኑ ጨርሰን ይህንን የተባለውን ገንዘብ ሁላችንም 500-500 ብር፣ 500-500 ብር፣ አብልጦ የሰጠ አብልጦ ይቀበላል። የእግዚአብሔር ልጆች 500-500 ብር ሰጥተን ይሄንን ለአንድና ለመጨረሻ ጊዜ የሰበካ ጉባኤውን ልማት ፋይል ዘግተን በቀጣይ እግዚአብሔር ያደርሰን ሐምሌ ገብርኤል በዚህ ቦታ ላይ ስንሰበሰብ ግቢው ሁሉ ነገር ልማቱ ተከናውኖ ሰበካ ጉባኤው ለቀጣይ ልማት እንዲዘጋጅ አደራ ጭምር ነውና የምናደርገው። በዚህ በኩል ያላችሁ ወንድሞቼ፣ በእኔ በስተቀኝ በእኔ በስተግራ ያላችሁ፣ በቤተ ክርስቲያኑ አጥር በስተጀርባ በስተ ምስራቅ ያላችሁ፣ በሴቶች በር ያላችሁ፣ ይሄ ድምፅ የሚሰማችሁ ከአሁኑ ሰዓት ጀምራችሁ የተቀመጣችሁ ልጆቻችን ሰንበት ትምህርት ቤት ይህንን ክፈቱ። ሁሉም እየመጣ እዚያ ወደ ምሕረት ላይ ጥላውን የምታዞሩት በትርፍ ላይ ላለ ስለሆነ አሁን ይሄንን እያደረግን ሁላችን በዚህ በ10ና 15 ደቂቃ ውስጥ ይህንን አከናውነን በረከት አግኝተን እንሄዳለን። ከአሁኑ ሰዓት ጀምራችሁ እንድትጀምሩ በታላቅ አክብሮት አሳስባለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አንድ ቅዱስ ገብርኤል ያስደስትኛል። ዛሬ ልደቴ ነው፣ የልደቴን ብር እንደው 200 ብር ሰጥቷል። እግዚአብሔር በጥበብ በማስተዋል ያሳድግልን። እልል እያላችሁ ሁላችሁ ፈጠን ፈጠን እያላችሁ ከአሁኑ ሰዓት ጀምራችሁ ያላችሁ በጣም ጥሩ ነው። ግራና ቀኝ ስለማያስገባ እዚህ አስተባባሪዎች አሉ፣ ታላላቅ አባቶች ወንድሞች አሉ። ለእነሱ በእጅ እያቀበላችሁ ወንድሜ እሱ ያስከውን ጥላ አብን በዛ ፊትና ዙርና እሱ ያለው ተጠቀመ እየመጣችሁ እየዘመሩ እያመሰገኑ እግዚአብሔር ከሰጣችሁ ስጦታ ላይ ሁላችሁም ያላችሁን አሁንም ተባረኩ። ኃላፊ የሚባል ህፃን ልጅ ወስዳችሁ ካላችሁ አሁን እዚህ አውደ ምሕረት ላይ ህፃኑ አለና መጥታችሁ እንድትወስዱ እናሳስባችኋለን። እንዲህ ካላችሁ ያው ቅዱስ ገብርኤል ልጅ ማሳደግ ይጀምርበታል። ስለዚህ ልጃችሁን መጥታችሁ እንድትወስዱ ስሜን ቅዱስ ገብርኤል ያውቃል። አስራት በኩራት ነው። 3170 ብር እልል በሉና አመስግኑላቸው። 5000 ብር እልል በሉና አመስግኑላቸው። አስተባባሪዎች ወደዚህ የመጡ ቃል ኪዳን እየወደቁ እየተነሱ በዓመቱን ሀገራችንን ከክፉ ነገር ጠብቅልን። ገናና መልአክ ቅዱስ ገብርኤል ከቤታ እያሉ እየወደቁ ያላቸውን።
እየተሳለማችሁ እግዚአብሔር ይስጥልን። ቅዱስ ገብርኤል ይጠብቃችሁ። ስጋ ያላችሁ ወንድሞቻችን ተንቀሳቀሱ። በዚህ እንዳላችሁ እህቶች ወንድሞች፣ ሰጪው እግዚአብሔር ነው። በመሰረቱ አንድ ነገር ማወቅ ያስፈልጋል። የምንሰጠው እግዚአብሔር የሰጠን እንደሆነ ማመን ያስፈልጋል። ሰው ሲሰጥ አብልጦ እንደሚቀበል ማመን ያስፈልጋል። የሚሰጥ ብፁዕ ነው ተብሎ እንደተነገረው መስጠት ብቻ አይደለም። ያገኘነው ከማን እንደሆነ የምናረጋግጠው ያለንን ነገር ለእግዚአብሔር ለአምላካችን በመስጠት ነው። የገንዘብ ስጦታ አለ፣ የጊዜ ስጦታ አለ፣ የምስጋና ስጦታ አለ። ሁሉም ስጦታ ነው። ይሄ ደግሞ ስጦታ እግዚአብሔር ስለሰጠን ነው፣ በዕድሜ ስለጠበቀን ነው። ስለዚህ ኦርቶዶክሳውያን ዛሬ ትልቅ ሆስፒታል ብንገባ 500 ብር ካርድ አያወጣም። በ500 ብር መድኃኒት እንገዛለን እንጂ ጤንነት